ሰላም፣ ዛሬ ከኔ ጋር የምንመለከተው እንዴት account create ማድረግ እንደምንችል ነው። የዮቶር Church Management System ላይ አዲስን account እንዴት መክፈት እንደምንችል ነው። ስለዚህ የትኛውም የምንጠቀምበትን ለእኛ flexible የሆነልንን browser ኣችንን እንከፍትና እዛ browser ላይ URL መጻፊያው ላይ yotor.church ብለን እንጽፋለን። yotor.church ብለን ከጻፍን በኋላ የሚያመጣልን ይሄ የመጀመሪያ page ስለ ዮቶር የተለያዩ ነገሮችን የሚያስረዳ ነው። ስለዚህ እነዚህን ነገሮች ማንበብ እንችላለን። ግን ከኔ ጋር አሁን ቀጥታ እንዴት create account ማድረግ እንደምንችል ነው የምናየው። እንዴት ነው account create የምናደርገው የሚለውን ነው የምናየው። ስለዚህ ቅድመ ሙከራውን ይቀላቀሉ የሚለውን ወይ ይሄኛውን ወይ እዚህ ጋር ያለውን መንካት እንችላለን። ስለዚህ አንዱን ነካና ወደ account create ወደምናደርግበት page redirect ያደርገናል ማለት ነው። ቅድመ ሙከራውን ይቀላቀሉ የሚለውን button ከነካን በኋላ ወደዚህኛው page ያመጣናል። Create account ወደሚለው እዚህኛው page ላይ አንዳንድ basic የሆኑ information ኦቻችንን እናስገባለን። በመጀመሪያ ስማችንን እናስገባለን። ከዛ email address እናስገባለን። ይህ email address active የሆነ email address ከዚህ በኋላ ዮቶር Church Management System ኣችን ላይ ለመግባት ስንፈልግ የምንጠቀምበት email address መሆን አለበት ማለት ነው። Email address ኣችንን ካስገባን በኋላ ስልክ ቁጥር እናስገባለን። ስልክ ቁጥራችንን ካስገባን በኋላ password ኣችንን እናስገባለን። ይሄ password ኣችን ዮቶር Church Management System ን ለመጠቀም ስንፈልግ የምንጠቀምበት password ስለሆነ አንደኛ በጣም የምናስታውሰው ሁልጊዜ ከአይምሯችን የማይጠፋ password መሆን አለበት። ሁለተኛ ለማንም ሰው share የማናደርገው እኛ ጋር ብቻ የሚቀመጥ password መሆን አለበት ማለት ነው። ከዚህ በተጨማሪ ደግሞ security ውን በደንብ advance ለማድረግ እዚህኛው password ቦታችን ላይ ማስገባት የምንችለው ትንሹ 8 character ነው። ማለትም ከ8 በላይ የሆነ 8 እና ከ8 በላይ የሆኑ character ኦችን ነው የምናስገባው። ይህም ማለት ለምሳሌ 1 2 3 4 ብለን password ልንሰጠው አንችልም ማለት ነው። 1 2 3 4 ብቻ ከሆነ ትንሽ ነች። ስለዚህ ግዴታ ስንት መሆን አለበት? 8 መሆን አለበት። 5 6 7 8። አሁን 8 character ነው። አንዱ criteria ተሟላ። Password ኣችን 8 character መሆን አለበት። 8 character ብቻ መሆኑ በቂ አይደለም። ምን ያስፈልገናል? ቢያንስ ሁለት ፊደል ያስፈልገናል። Password ኣችን 8 character ሆኖ ቢያንስ በውስጡ ሁለት ፊደላቶችን ሊይዝ ያስፈልጋል ማለት ነው። እነዚህ ፊደላቶች ደግሞ ሁለቱም አሁን እንደምናየው ካፒታል መሆን የለባቸውም። አንደኛው ካፒታል፣ አንደኛው small መሆን አለበት። ስለዚህ password ኣችን በዚህ አይነት መሰረት ነው መስራት ያለብን። ምን መሆን አለበት? ቁጥር ሊኖረው ይገባል፣ ፊደል ሊኖረው ይገባል። ፊደሉ አንዱ ካፒታል አንዱ small መሆን አለበት ማለት ነው። ስለዚህ ለምሳሌ ያክል ይሄኛውን 1 2 3 እስከ 7 8 ቢሆን confirm password የሚለው ላይ እዚህኛው ቦታ ላይ ከላይ የጻፍነውን password ራሱን ነው የምናስገባው። ከዚህ በመቀጠል I agree የሚለውን ከነካን በኋላ create account ስንል ምን ይለናል? Password should contain at least one lower case character፣ ቢያንስ አንድ small letter ሊኖረው ግድ ነው ይለናል። ስለዚህ አንድ small letter ስናስገባለት ደግሞ password should contain at least one upper case letter። ስለዚህ ይሄኛውን አጥፍተን ሳናጠፋ መሆን ይችላል። By the way A ብንለው አለቀ ማለት ነው። Password ኣችን በዚህ አይነት መሰረት መሰየም ወይንም መስጠት እንችላለን ማለት ነው። ስለዚህ password ኣችን ቁጥር ሊኖረው ይገባል፣ ፊደላቶች ሊኖሩት ይገባል። ፊደላቶቹ capital ም small ም ፊደል ሊኖረው ይገባል ማለት ነው። ስለዚህ የኔን password አሁን የማልረሳውን password set አደርጋለሁ። Password ኣችንን set ካደረግን በኋላ I agree to the terms and condition የምትለዋን እችኛዋን box ወይንም እችኛዋን check box click ማድረጋችንን እንዳንረሳ። መጀመሪያ እንደዚህ ነው የምትሆነው። ስለዚህ እቺን click ማድረግ አለብን። ከዚህ በመቀጠል create account የምትለዋን እንነካታለን ማለት ነው። Create account ካልነው በኋላ የሚያስገባን ወይንም ቀጥታ redirect የሚያደርገን verification ወደሚባለው ወደዚህኛው page ነው ማለት ነው። በዚህኛው page ላይ ምን እያለን ነው? ዮቶር Church Management System ወደ አስገባንለት email address verification code ልኬያለሁ፣ የእናንተ email address መሆኑና አለመሆኑን check ለማድረግ verification code ልኬያለሁ እያለን ነው። ስለዚህ ወደ email address ኣችን እንሄዳለን። ኢሜይላችን ላይ ከመጣን በኋላ ዮቶር Church Management System የሚል ኢሜይል እንፈልጋለን። እዚህ ጋር እንደምታዩት አለ። እሱን እነካዋለን። ከዛ የመጣልንን OTP code፣ አራት digit OTP code እናስገባዋለን ማለት ነው። ስለዚህ OTP code ኣችን እዚህ ጋር እንደምታዩት የኔ OTP code 7762 የሚለው ነው። ስለዚህ ዮቶር ላይ እንመጣና 7762 እንልና verify የሚለውን እንነካለን ማለት ነው። ስለዚህ verify ያደረገልን login እንድናደርግ ወይንም sign in እንድናደርግ ወደ sign in board ኡ አመጣን ማለት ነው። ስለዚህ ኢሜይላችንን እናስገባለን፣ password ኣችንን እናስገባለን። ከዛ remember me እንለዋለን። ሌላ ጊዜ ስንመጣ remember እንዲያደርገን browser ኡ ማለት ነው። ስለዚህ sign in እንለዋለን ከዚህ በመቀጠል ማለት ነው።